አትሙትብኝ። ከዛ ባለቤቴም በመኪና አደጋ ሞተ። እቃውን ሽጬ 12,000 ብር ከፈልኩ። ባኞ ቤት ገብቶ ታቆመ። አለበለዚያ የዛን ጊዜ ትቀብሩኛላችሁ፣ ወስዳችሁ ቅበሩ ብላ ስትል ምን ማለት አለብኝ ማሚ?
ሰላም ጤና ይስጥልኝ። ይህ የማዘር አብዬ ፖድካስት ነው። እስኪ ንገሪኝ፣ የት ነው የተወለድሽው?
እኔ የተወለድኩት አዋሽ በሎ፣ አዋሽ በሎ ተወለድኩ። አዲስ አበባ መጣሁ በ1 ዓመቴ። አዲስ አበባ መጥቼ ትምህርት ጀመርኩ።
እሺ።
ትምህርት ጀመርኩ። ከሀሁ ጀምሬ እስከ አንደኛ ክፍል ድረስ የመንደር ትምህርት ቤት ተማርኩ።
እሺ።
ከዛ በኋላ ወደ ቆሼ ትምህርት ቤት ገባሁ።
የት ሀገር?
እዚሁ አዲስ አበባ።
አዲስ አበባ። እሺ።
አዎ። እዛ እስከ ሶስት እስከ አራተኛ ክፍል ተማርኩና ከዛ በኋላ ወደ መነን አለፍኩ። መነን ትምህርት ቤት ስማር ቆየው። ከዛ በኋላ የኔ ህይወት ከመነን እስከ ስድስት ተማርኩ። ከዛ በኋላ ስፖርተኛም ነበርኩ። ከዛ ወጣሁኝና 4 ኪሎ ገባሁ። መነን 4 ኪሎ። መጨረሻ አባቴ ስሞት አቆምኩኝ።
ትምህርቱ።
ትምህርቱ ዳግም ቀጠልኩ። ከአዲስ አበባ ወጣሁ፣ ናዝሬት ገብቼ ቀጠልኩ። እዚህ ከእናቴ ባለቤት ጋር አልተስማማሁም ነበር። ናዝሬት ገብቼ እዛ ስማር ቆየሁ እና ስድስተኛ ክፍል ስጨርስ ማሚዬ ክረምትን ከብቶቼን እበት ጥረጊ፣ ከብቶች አሉት ቶታል፣ ከብቶቼም እኔ ቤት ጎን ነው። እበት ጥረጊ አተላ አመላልሺ ስባል እሷ ስሩ ናት። 7 ዓመት ገዝቷታል እንደ ባሪያ፣ ልጅ አልወለደችም።
ማለት እና
እቺ አሁን አብሬያት ያለሁት አክስቴ።
ማማ።
አዎ፣ ባል የፈታችው በልጅ በማጣት ነው። መሀን ናት። ስለዚህ ብዬ ነው የውጭ እድሌን የዘጋሁት ለእሷ ብዬ። ብትረግመኝስ፣ መንገድ ላይ ደርሼ ብሞትስ ብወድቅስ? ይሄው እስካሁን ድረስ አብሬ ተቆራምጃለሁ። ከዛ ብድግ አልኩልሽና አባቴ ጋር ገጠር ተመልሼ ሄድኩ። እውነቴን ነው የምናገረው እመቤቴ። ተመልሼ ሄድኩ። ሲሄድ ሰውየው አላስቀምጣለኝ፣ የእህትህ ባል እኔንም መጥፎ ደረጃ ሊከተኝ ይፈልጋል። እባክህ ገላግለኝ ከዚህ ከሰውዬ፣ ወይ እዚሁ ገጠር ልቀመጥና እበት ልጠፍጠፍ አልኩት። አንዴ ለእሷ ሰጥቼሻለሁ፣ እኔ ጋር የምትቀመጭበት ምክንያት የለም አለኝ አባቴ። ነፍሱን ይማር፣ እሱ ሞቷል።
እሺ፣ በጨዋታችን መሀል አራት ልጆች አሉኝ ብለሽ ነበር።
አዎ።
ሁለቱ ልጆች?
አንዱ እቤቴ ድረስ ውሃ ልትወስድ መታ፣ ትንሽ ነው፣ የቡና ቁርስ ፈንዲሻ እንደዚህ ከስራ መጥቼ ቡና አፍልቼ የቡና ቁርስ ሊሰጣት እንዲህ ድር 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 ሲል እንዲህ ነው በግራ አይኗ ያየችው። በአንዱ ጎኑ ብሮክዳይን ነው ተባለ። ሐኪም ላኪም ቤት ሄደ፣ ሳይድን ሞተ። በየሰው አይን ማለት ነው። እኔ በዛ ሰዓት አይገባኝም። እኔ እንደዚህ አይነት እንትን ውስጥ አይደለሁም። የራሴ ጭንቅላት ብዙ የሚያስበው ነገር አለና ትፊበት እንኳን አትይም ወይ እስከሚሉ ይደርሰዋል። እና ለእኔ አላለው፣ አምላክ ለራሱ ፈቀደ፣ ለራሱ ወሰደ። ይሄኛው ደግሞ ለምን በለጠ? ጓደኞቹ በትምህርት ኃይለኛ ጎበዝ፣ ከ50 ተማሪ አንደኛ ካልወጣ ሞቱ።
በትምህርት ነው።
ለምን በለጠ? እናቴን እንዲያርጌላት፣ ለእናቴ እንዲሆኜ ያለአባት አሳድጋል፣ ለእናቴ እንዲፈጥሬ፣ ለእናቴ እንደዚህ የሚለው ነገር አለበትና ከዛ እሱ ነው የሚያስኮረጃቸው ትምህርት። የቤት ስራ ካልሰሩ እሱ ነው የሚሰራላቸው። ስፖርተኛ ነው። ማሊያው እኛ ጋ ነው። ፎቶግራፋቸው እኛ ጋ ነው። ልብሳቸው እኛ ጋ ነው።
መጨረሻ አብሮ አደጎቹ መጨረሻ አንተ ለእናትህ እንዲህ ትመኛለህ፣ ቆይ እንሰራልሃለን ብለው በበረደ ሻይ መድኃኒት ሰጡት። መድኃኒት ሰጡት። የገብርኤል ተማሪ ነው፣ ሰበካ ትምህርት ቤት። መጨረሻ የእሷ ንስሐ አባት አሉ፣ ቄስ አባት አብይ ይባላሉ። እሳቸውን ጠራው። ኧረ ልጄ ታሞብኛል አባ እባክዎትን ድረሱልኝ አልኩ። እሷ ተነስታ ገጠር ሄደች ሰርግ፣ እሷ ማለት ነው ገጠር ሄደች ሰርግ። እሱ ወዲህም አለ ወዲያም አለ በዚህም አለ በዛም አለ ምንም አልሆነልኝም። ልክ የዳግማ ትንሣኤ ዕለት አረፈብኝ። ከዛ ይሄን ያደረገው ሰው ስሜ ይጠፋል ሲል ደብዳቤ ጽፎ ምንም ምንም ነገር ሳይናገር ልብሱን አጥቦ እናቱ ትገለናለች፣ ይህንን ያደረኩትን ያውቄ አይደለም ስጥ ተብዬ ነው፣ ይቅርታ ታድርግልኝ፣ እኔ እሷ ከምትገለኝ በራሴ እጅ ራሴ ልግደል ብሎ ባኞ ቤት ገብቶ ታንቆ
ለእሱ እንዲህ መድኃኒት የሰጠው
ስጥ የተባለው ሌላ ሰው ነው፣ የሰጠው እሱ ነው። እኔ ነኝና መባለው ማነው? እናትየው ትገለኛለች አትለቀኝም፣ እሱ ነው ከተባለ ምክንያቱም ከኛ ጋር ነው የሚበላ የሚጠጣው። ቁርስኛ ቤት ነው፣ ምሳሌ ቤት ነው፣ እራት ብቻ ነው ወደ ቤተሰቦቹ የሚሄደው። መጨረሻ 2 ዓመት ጥቁር ለብሻለሁ። 2 ዓመት ችቦ አበሩልኝ ወይ ሆዬ 2 ዓመት።
ምን ይደረግ የእናት
መጨረሻ የንስሐ አባቷ ገዝተውኝ ከላይ ላይ ያንን ጥቁር ልብስ አወለሁ። አሁን ጥቁር ልብስ ሳጥኔ ውስጥ አምስት ነው ስድስት አለ ማምዬ እስከነካርጎ አልለብሰውም። አሁን መጨረሻ እሱንም ቀበርኩ። እህትየዋም ለ15 ቀን እራሷን ሳተች። ቆራቢ ናት። በንስሐ አባቷ ጸበሉ ሲሉ ማህበርተኞቿ ሲመጡ ምን ሲሉ ምን ሲሉ እራሷን አወቀች። መጨረሻ ለዚህ ሁሉ እሷን በቃች። እግዚአብሔር ይመስገን አልኩ። እሷም ልትሄድብኝ ነው ወይ ብዬ አምላኬ ምን አጠፋው ምን በደልኩኝ ይቅር በለኝ እያልኩ ወደ ገብርኤልም ወደ ሰባት ስላሴም ሲሄድ ምን ስል መጨረሻ እሷም ስራ ገባች። ከስራ ወደ Egypt ማነው ዱባይ ሄደች። ከዱባይ መጣች፣ ባላገባች ዳርኩኝ። እኔ የዛን ጊዜ ፈረንጅ ቤት ነው የምሰራው። እሱ 9 ዓመት እዛ ሀገር ሄዶ ሲመጣ ሲቆይ እኩል አድርገው ግንቦት ልደታን በጋርታ አለው አዋጥተው ይልኩልኛል። ግንቦት ልደታ በተአምር ቢባል ማሚ ንፍሮ፣ ዳቦ፣ በግ እልፍነሽ ቤት ግንቦት ልደታ አንድ ከዛ ወደዛ አልሰራም። በአንድ እልፌ ቤት እኮ ድግስ አለን ተባብለው ነው total ሴት ከሴት እስከ ወንድ ማበላ። መጨረሻ ይኸውና ምን ዋጋ አለው? መጥቶ አልጠየቁኝም። ይኸው ሜዳ ላይ አስቀረሁኝ። እኔ ያበላ እጄ ተነከሰ።
ውጭ በሄደበት ሰዓት ግን ይደውልልሽ ነበር? ይረዳሽ ነበር?
እንደዋወላለን፣ እንነጋገራለን። Share አድርገው ብር ይልኩልኛል። ከዛ እነሱ ብር በላኩልኝ እኔ ትምህርት ቤት ክበብ ያዝኩ። እውቀት ለፍሬ ትምህርት ቤት ቶታል። ከዛ እቃው ሙሉ አለኝ። እቃዬን ገዛሁኝ። ድስቶች አሉኝ። ድስቶች እንዳለ ሙሉን አሟላው። ቀይ መጨረሻ ክበብ ለመስራት 8 ዓመት ከሰራሁበት እንግሊዛዊ ቤት ወጥቼ እናቴም ቅርብ ሊያዝ ብዬ እናቴም ወጣ ገባ ላለሁ በጓሮ ወጥቼ እናቴን አየት አድርጌ ምሳም ከዚህ ይዤላት ሄጄ አብልቻት አጠጥቼ እመጣለሁ ብዬ እውቀት ለፍሬ ስገባ ኮቪድ መጣ።
ክበቡን ለመስራት
ከታ በዛ ሰዓት አቆምኩ። አቁሜ ቤቴ ገብቼ ምግብ መስራት ጀመርኩ።
የት?
እቤት ቶታል።
በቤት በራስሽ ቤት?
በቤት ውስጥ። አዎ፣ ቤት ውስጥ ጀመርኩ። መኮረኒ፣ ፓስታ አይነት፣ ስጋ ወጥ፣ አልጫ ይሄዳል። እልፌ ቤት ተብሎ 12 ሰዓት በር ተንኳኩቶብኝ ነው የሚመጣው። ተንኳኩቶ ማሚዬ ሲመጡ አብልቼ ይበላሉ፣ ይጠጣሉ። ዱቤም የለኝም ካሉ ሂዱ ላለው ሄደው
ስኳር ጨምርሻል እዛኛው ውስጥ?
ወዲያውኑ
ስኳር
ብሩን ይዘውልኝ ይመጣሉ። እልፌ እናታችን እንዳጠገብሽን ጥጋበኛ ይዘዝብሽ እያሉ ከአንጀታቸው አይደለም እየሳቁ ከዛ ይዘውልኝ ይመጣሉ።
ምርቃት ነው ምንድን
አዎ ለእነሱ ምርቃት ነው። እልፍዬ እናታችን እንዳጠገብሽን ጥጋበኛ ይዘዝብሽ። እሺ ከቦርሳ የሚደፉና ያመጡና ቦርሳውን ብትፈልጊ ያንጂ ብትፈልጊ ያዢው ብለው እርግፍግፍ አድርገው ብርም ካለበት ምንም ካለበት ለጫታቸው ለመጠጣቸው ይከፋፈሉ ይወጣሉ ከኔ ጋር። በቃ እንደዚህ ብዬ የምኖርበትን ቤት አሁን እሱም ማናታለለው የገዛ ዘመዴ ፎቶግራፍ እያነሳ ይሄ ቤት አይመችህም እዮ ይሄ ቤት እንዲህ አይሆንህም ብትመጣ እኮ እዛ 9 ዓመት ታሸወኝ ከምትል ምንም ካልያዝክ ናና ይሄን ቤት ገዝተህ ይሄ ቤት ተሽጦ ይሄን ቤት ገዝተህ እንዲህ ትኖራለህ እንዲህ ታደርጋለህ እያለ በ video call ያሳየው ነበር።
የአንቺ ቤት?
የኔ ዘመድ የሌላ ቤት እንዲህ አይነት ቤት ትገዛለህ፣ እንዲህ አይነት ቤት ትገዛለህ እያለ በእንደዚህ አይነት ስልክ እየቀረጸ ይልክለት ነበር። አሁን አጅሬ ቤቱ ሲያይ የራሱ ይመስለዋል መሰለኝ ትቶ መጠት ሚስቱንም ልጁ ነው ትቶ መጣ።
ለብቻው?
አዎ ሚስትም እዛ ናት። አሁንም የወለደችለት የዳርኩት ልጁም እዛው ነው። ቁጭ እሱ ነው የሚመስለው። ከዛ 15 ቀን ሶፋ ላይ ተኛ ታቡ። ምን ነው ልጄ እስቲ ተነሱጣ 400 500 ዛሬ እኔ ለቡና መጠጫ የቀረ በእጄ ከእጄ ያጣው ሴትዮ በልንካ ምን አባቱ ሊያንተ ያልሆነ ቀሪ ገንዘቤ ብዬ ሲተኛ ሂድ ከጓደኞች ተቀየጥ እያልኩ በዚህ ስል በዛ ስል እቺ ሴት ስሩ ገባች። ፒያሳ ቡና።
የገዛ ሚስቱ ነች ወይስ ሌላ?
ሌላ እዚሁ አዲስ አበባ። የገዛ ሚስቱማ ጅት ናት ማሚዬ። አሁን ከዛ እዚህ መጣ። እሷን እዛ ፒያሳ ያታል፣ ቡና ታፈላለች። እህትየዋ ምግብ ቤት አላት። እሷ ጎን ቁጭ ብላ ቡና ስታፈላ እንዲህ እንዲህ ስትልበት በዛው ያውቃታል፣ በዛው ያውቃታል። ስሩ ገባች። ስሩ ገብታ አብሮ በሸነና ሲሉ አምጥቶ አስተዋወቀ። ምን እንበል ምን ልበል? ልጄ የወደደውን ነው የምወደው ወይስ ልጄ የጠላውን ልጥላ? ማሚ እኔ ቦታ ብትሆኚ እንዴት አደርግ?
ምን መሰለሽ፣ ይቺ አሁን እዚህ ከመጣ ወዲህ ነው፣ ግን ያገባት ሚስት ከነ ልጁ እዛ እና ታዲያ?
እዛ ናት። ስለዚህ ይሄ ልጅ ምን ማድረግ አለብኝ? እምቢ አልቀበልህም፣ ዞር በል ተዋት ማለት ነበረብኝ ማሚዬ።
ነበረ እሱማ።
እንዴት ብዬ የወደድሽውን ውደጂ የጠላሁትን ልጥላ የሚባል ተረት አለ እ? ተው ሁለት ልጆቿን ትታ እኮ ነው፣ ፎቶግራፉን አሳይቼሽ የለ? ሁለት ልጆቿን ትታ እኮ ነው እሱ ጭን ስር የገባችው። ልብ በይ፣ ምን የመሳሰሉ እነዛን የመሰሉ ልጆች ትታ ባሏን ትታ።
የራሷ የሴቷ?
የራሷ። የኔ ልጅ እኮ አይደለችም። እኔ ልጅ እዛው ናት፣ Egypt ናት። እቺ አሁን አብሯት ቤቱን አሽጠው የሄደችው ልጆች ያላት ሁለት ልጆች ባል አለ። ልጆቹ አሁን ምንድነው እንትን ትምህርት ቤት ይማራሉ፣ ሰኮንዶ ይማራሉ። አባትየው ያስተምራቸዋል። በሰራተኛ ነው የሚያድጉት። ቅምጥል ብለው የሀብታም ልጆች መስለው። ከዛ ወንድምየው መከላከያ ነው። እንዴት እህትህ ልጆቿን በልጆቿ ጨክና እንዴት ወንድን ተከትላ ትሄዳለች እህትህ ብሎ ሲደውልለት እኔ ምን ላድርግ፣ መከላከያ ወንድም አላት በየአገሩ በጦርነት ላይ ያለ ማምቴ፣ እንዴት ምን ላድርግ እኔ ለእኔ አልተማከሩም፣ ለእኔ አልመከረኝም።
አልተማከረሽም።
አልተማከረኝም። እኔን አይደለም።
የራሱ ቡና ሲጠጣ ያገኛት ሚስት ሊያረጋት ደግሞ አመጣልሽ።
አዎ። መጨረሻ ያው ለዚህ ሁሉ ተረፈ። እኔም ቤቴን አላገኘሁም ልጄንም አላገኘሁም። ማሚ እህቶቿ አንዷ አዲስ አበባ ናት፣ አንዷ አምቦ ናት። ማሚዬ የመጨረሻ ህይወቴ ይኸው ሜዳ ላይ ቀረ።
እልፍዬ፣ አሁን ልጅሽ እዛ የዳርሻትን ልጅ ትቶ መጣ።
አዎ።
እዚህ ሲመጣ ደግሞ ያው ውክልና፣ ሙሉ ውክልና ሰጠሽው።
ሙሉ ውክልና።
በጣም ጥሩ። ያ ሙሉ ውክልና ስትሰጪው ያው በራሱ ጊዜ አንቺን ሳያማክር ሸጠብሽ።
ሶስቱን መኪናም ይሄ
ታክሶችም
አዎ፣ ሸጠ።
በተሸጠው ገንዘብ
መንጃ ፈቃድን ባወጣበት ሸጠ። በቃ ምንም ነገር ባዶ እጁን ቀረ። አሁን ባዶ እጁን ሲቀር እንግዲህ ልጄ የሙት ትራፊ ልጄ ነህ። እኔ ለአንተ ምንም አይነት ውስጥ ግቢ ብትለኝ እገባለሁ፣ ማንም ስለሌለኝ። ዛሬ ወድቄያለሁ፣ ነገ ታነሳኛለህ። አሁን ግን ምን ሰርቼ ልኑር? አሁን ማሚ አለ። እሺ ምን ላድርግ? አሁን አንቺ የምትኖሪው ይኸው ማሽን 16,000 ብር የተገዛ ማሽን፣ እሱን ትሰሪያለሽ፣ እንጀራ ጋግረሽ፣ ጤፍ ተሸምቶ እንጀራ ጋግረሽ የቤት ኪራይ ትከፍያለሽ። ከሆድ ተርፎ
የቤት ኪራይ፣ የኮንዶሚኒየም ቤት ኪራይ ነው አንቺ የምትከፊው?
አዎ።
እንጀራና
አዎ።
መብላቱስ መጠጣቱስ?
አይ ድሮ እዮብ አልኩት፣ ድሮ እኛ ቤት ዓርብ ሮብ ካልሆነ ያለ ስጋ እንደማይበላ ታውቃለህ። ጾም ሊገባ ሲል ያለ ዶሮ እንደማንበላ ታውቃለህ። ያውም በቃ ይሄ ዶሮ አያልቅም እንዴ እስከሚባል፣ በዛ ላይ እዛ ምግብ ከፍቼ እቤቴ ስሸጥ ከቀይ እስከ አልጫ ተብሎ ስጋ ወጥ ስሸጥ ዓርብ ሮብን አይነቶች ሲቀር ታውቃለህ ብዬ እኔ እንዴት እንደዚህ አይነት ቦታ material እቃው እያለኝ እንዴት እኔ እንጀራ በአሁን ሰዓት አይኔ እያመመኝ፣ በዛ ላይ መብራት ሙሌት የስንት ሺህ ብር ካርድ ተሞልቶ ነው ዛሬ እንጀራ የምጋግረው እስከምል ደርሻለሁ። ይሄ ሁሉ የማን ነው? የልጅቷ ነው። ኢዮብ እንዲህ አይነት ክፋት፣ ተንኮል አያውቅም። ድንግል ምስክሬ። እኔ አሁን ለልጄ መዋጋቴ አይደለም፣ ግን ቀሪ ገንዘብ ክፉ እንዲነካብኝ አሁንም አልፈልግም። ግን የቀረኝ አንድ እሱ ነው። ያቺ ስራዋ ያውጣት። እኔ እጄን አውጥቻለሁ። ልጆቼንም መያዝ አቅቶኛል፣ እያስተማርኩ ነው። እንደፈለጋት ትሁን ብላኛለች ሴቷ።
የአንቺ ችግር ነው እንደፈለጋት ትሁን የምትለው?
የኔ ችግር ነው።
እኮ።
እንደፈለጋት በቃ።
በችግርም ኑሪ በምንም ኑሪ።
በምንም ኑሪ። መጀመሪያ ለምን ቤት ሸጥሽ? ስሸጭ እኔ እዛ ውስጥ አልካተትም ወይ?
አሀ፣ ልጅሽ ናት እንዲህ የምትልሽ?
አዎ የኔ ልጅ። ለምን አልካተትም? ውርስ አይኖረኝም ወይ? ብመጣ ሴት አርፋለሁ ተብላ ታማ ሁሉ በዚህ case ሰምታ ሐኪም ቤት ሁሉ ገብታ ወጥታለች። አሁን እኔ ምንድን ነው፣ እኔ አሁን ሰርቼ መኖር ነው የምፈልገው። የትም ልቀጠር፣ የትም ይሁን የትም መስራት ፈልጋለሁ። እናቴ በሕይወት እስካለች ድረስ መያዝ ፈልጋለሁ። መሀን ናት፣ እንድታዝንብኝ አልፈልግም። አሁን ብቻዋን ትቼ መምጣት፣ እሱ ባይሆን እኔ ከቤት አልወጣም። እሱ እኛ ጋር ባይመጣ ደውሎ ነይ ብሎ ቢለኝም አልወጣም ነበር። ግን አሁንም አስፈቅጃት ነው የወጣሁት።
በጣም የሚያሳዝኑ እናት ናቸው።
በጣም።
እውነት ነው።
በዓል ምንም ነገር የላትም።
አይቻቸዋለሁ።
በቀደም ለታ ዘመዶች መጡ እሁድ ዕለት። አንዱ ወንድሜ ከበሰቃ፣ ሁለት አማቾች ከአዲስ አበባ ከቶታል መጡ። የልጆችን ቀን ይስጠኝ፣ የአንድ ሲኒ ቡና መጠጫ ነው እንቺ ብለው የ50 ብር ቡና መግዣ ብለው አልሰጡም። ወይ ለእሷ እንቺ አባዬ የ50 ብር ሳሙና ግዢና ልብስሽን አሳጥቢ አላሏት። እመቤቴ ጭንቋል። አሁን መጡ፣ እንወስዳታለን አሉ። እኔን አይደለም መጠየቅ ያለባችሁ፣ እሷን ነው። እሺ ካለቻችሁ እኔ ይህን ቤት ዘግቼ እቃውን ሰው ቤት አስቀምጬ፣ ሰፊ ያለበት ሰው ቤት አስቀምጬ አዳር ከቤት ሰርቼ ይኖራል። እሺ ካለቻችሁ አልኩኝ። ምን ትያለሽ አሏት። ሲሏት እሷው እንደ ጦረችኝ እሷው ትግደለኝ፣ ከስሯ አልወጣም ወይ ከእሷ በፊት ያርገኝ። ከእሷ በፊት እኔን ያርገኝ። አትሙትብኝ። አለበለዚያ የዛን ጊዜ ትቀብሩኛላችሁ፣ ወስዳችሁ ቅበሩ ብላ ስትል ምን ማለት አለብኝ ማሚ? ከዛ እሺ ይሄ ነው መልስሽ አሏት። አዎ እኔ እንኳን እናንተ እሷ ሂጂ ብላ ብትለኝ እኔ ከስሩ አልለይም ብላ ስትል እንዲህ አይነት እናት እንዴት ብዬ ታዲያ ብቻዋን ልተዋት?
የሚያሳዝኑ ናቸው።
በቃኝ። እኔ ከዚህ በላይ ምንም ልል አልፈልግም። አሁን ባለፈው 30,000 ብር ማን ነግሯት ማን ብሏት እንደሆነ አላውቅም። 30,000 ብር ላከች።
ማናት እሷ?
ሚስቱ እቺ አብራ ሄደችው ቤቴን የሸጠችው። ባለፈው ያውቃል እሱ 20,000 ብር ተላከ፣ 50,000 ብር ተከፈለ። እቃውን ሽጬ 12,000 ብር ከፈልኩ።
የቤትሽን ዕቃ?
የቤቴን እቃ ያውቃል እሱ። ያንን ሸጥኩ ከፈልኩ። ስንት ማነው 50 67,000 ብር ተከፍሏል።
67,000።
67,000። አሁን ለሰባ 3,000 ብር ይጎላል። ያስኬት
ስንት ወር ነው እዛ ቤት ከገባሽ?
አሁን እንግዲህ መስከረም ቢመጣ አንድ አመት ይመስለኝ። በቃ ይሄ ነው እኔ ጋ ያለው ማሚ።
ያልተከፈለ አለብሽ ማለት ነው።
አሁን የነሐሴ ወር እና 3,000 ብር የግዴታ እሱን መክፈል አለብኝ። እሱን ካልከፈልኩኝ እቃውም አይወጣም፣ እሱም አይፈርምም፣ ሰውየው አይፈርምም፣
ልትወጪ የማይሰጥሽም።
አይሰጥም። እንግዲህ
አሁን ደህና ዕቃም የለሽም ማለት ነው። ተሽጦ ለሱ ተከፍሎ
በቃ አሁን እሱ የላከው 50,000 ብር ነው። 50,000 ብር ተከፍሏል። እንደገና 5,000፣ 6,000።
ቀለብ የለ ምን የለ። አሁን ለቤት ኪራይ ነው የዋለው።
የቤት ኪራይ ነው። ቀለብማ አንድ እንጀራ ለሁለት አንጨርስም።
እንጂ ደካማና
አሁን እሷ ምን አለ ይሄ ቡና መቼ ነው የምታቆሚው? እንደው ቢቀር ስትለኝ እኔ እሱ ይገለኛል፣ ምግብ ባቆም ይሻለኛል እስከምል ደርሻለሁ ማምዬ።
ቡና።
ቡና ቡና በእመቤቴ ቡና ይገለኛል። ከዚህ በዚህ ተወያየን። እሷም ይቅርታ አድርጉልኝ አልሄድም አለች። አንዱ ከበሰቃ ብዬሻለሁ የአባቴ ልጅ ነው። ሁለቱ አማቾች ናቸው። የእሷን እድር የሚከፍል። እሷ ሞተች ብላ ስትደውልላችሁ ሳጥናችሁን ይዛችሁ ኑና ቅበሩ። ከዛ በተረፈ ንቅንቅ ከእሷ አልለይም።
ከእሷ አልለይም።
የፈለገ እዚህ ደጅ አውጥቶ ቢጥለን ወደጅ ብታድር አብሬ አድራለሁ። በቃ እኔ ጋር ያለው ይሄ ነው። አሁን ከዚህ በላይ
የወለደች እናት አንቺም ተንከራተሽ እሳቸው
በመሀል አንጀቷ አታልቅሽ ማሚ፣ በመሀል አንጀቷ።
አልችልም እንዲህ አይነት ነገር መስማትም።
በቃ ከታርገው በእናትህ እሷም እንድታለቅስ አልፈልግም። እኔ እሷ እዛ ይሄንም እያለቀሰች ነው። በቃ ይሄ
ሁሉንም የሚያስተካክል እግዚአብሔር ነው። የኔ ልጅ ብዙም አትዘኝ፣ ምንም አይደለም፣ ለበጎ ነው።
እመቤቴ ታውቃለች። እመቤቴ የወደቀም ይነሳል፣ የተነሳም ይወድቃል።
አዎ። እንደ ትምህርትሽ ከሆነ በእንግሊዝኛ ነው የምትናገሪው።
በብዛት አዎ። የውጭ ዜጎች ከበብዛት አዎ በጣም።
እንግሊዝኛ ትችያለሽ፣ ባለሙያ ነሽ። እና በማይረባ ችፕስ ስራ ሰርተሽ የምትስተዳደሪ ሰው አልነበርሽም።
ምን ላድርግ?
እኚህ እናትን ጥዬ አልሄድም።
ቀን እስከሚያልፍ የአባቴ ገበሬ እሷን ምን ላድርጋት? እኔ እኮ እሷን ባልፈልግ ትዳር ይዤ መቀመጥ እችል ነበር። ትዳር ይይዘኝ ነበረ፣ ይጦረኝም ነበረ፣ አብሬም እጦር ነበረ። ባለቤቴ ከሞተ ወዲህ ወንድ አላውቅም። በቃ ማምዬ ያለው እኔ ጋር ይሄ ነው። የዛሬ ወጣቶች ብር ላለው ያሳድዳሉ። እኔ ብር አይደለም የምፈልገው፣ ሰው ነው። ትዳር የምፈልግ ቢሆን ባለመኪና ባለቤት ብፈልግ ኖሮ እስካሁን እናቴን አልይዛትም ነበር። ወንድ በለዋ ላይ አላስገባውም። እሷም ትናገራለች። ይሄ ነው እኔ ጋ ያለው ማሚ። እንግዲህ በዚህ እድሜ አዎ።
መልካምነት ጥሩ ነው። እግዚአብሔርም ይጽፍልሻል።
ካሳ ይከፍለኛል።
አዎ። እግዚአብሔር እኮ ለመልካሞች መልካም ነው፣ ይጽፍልሻል።
አዎ። በጣም።
ለእኚህ ሴትዮ ራሱ ደጋፊ በመሆንሽ፣ ጧሪ በመሆንሽ፣ ቢኖርሽም ባይኖርሽም ጧሪ እግዚአብሔር ነው፣ ወኪል ሰጪ እግዚአብሔር ነው። አታውቂም። እግዚአብሔር መንገዱ ሰፊ ነው።
እሮብ ማምዬ፣ ማክሰኞና ሰኞ፣ እሑድ፣ ቅዳሜ ተይው፣ እሮብ ይደርሳል። ዛሬ ሮብ ነው። ነገ አባዬ ገንፎ ነው የምንበላው ነው የምላት። ቶታል ማለት ነው። እዚህ ተይው፣ ነገ ገንፎ ነው የምንበላው ስላት እንደፈለግሽ እ? በዛ ላይ ለሆቴል ምግብ፣ ለሆቴል ቤት ስራ ስጋ ገዝቼ ስመጣ ግማሽ ኪሎ አስፈጭቼ ይዤ መጥቼ፣ ቅቤ ከቤቴ አጥቼ አላውቅም። ሚጥሚጣ ከቤቴ ጠፍቶ አያውቅም። በዛ ለቦስ ለቦስ አደረግና ጠዋት ገንፎ በልተን ከሆነ ምሳችንን እነሱ ሲሉ ስጋ
ማንኛውም ለበጎ ነው። ያሳዝናሉ።
በጣም በጣም።
አንቺም ብለው አንቺ ጋር እንደኖሩ እግዚአብሔር ደግሞ ወኪል ይስጣቸው።
አሜን።
እግዚአብሔር ወኪል ይስጣ፣ አሟሟታቸውን ያሳምርላቸው።
አሜን። እናት አሜን።
ምንም ኑሮ ከዘመዶቼ ከምኖር አንቺ በችግርሽ ጋር ልኖር ማለታቸው።
ወጥቼ አለች። አንቺ እዚህ ብታገኝ የማብርሽ ነው። በቃ አሁን ሽንት ቤት የጋራ፣ ውሃ የጋራ፣ መብራት የጋራ 700 ማነው 7000፣ 6500 ተገኘ። እንዴት ብላ ተንፏቃ ነው የጋራ ሽንት ቤት የምትቀመጠው እናቴ? ምን ብላ ማሚዬ?
ኮንዶሚኒየም ለዚህ ለዚህ ራሱን የቻለ ነው እና ደግሞ ክራይ መክፈል አልቻልሽም።
አሁን እንግዲህ ደግሞ ልቡ ራርቶ እግዚአብሔር ደግሞ በህልሙ ማሳይቶት በህልሙ ወቅሶት የእናት ውለታ ይሄ ነው ወይ ብሎት ይራራና እንዳሁኑ እንደተላከው ይላክና ይከፈል። ይሄን ጨለማ ጌታ ያውጣኝ ከዚህ። ከዛ በኋላ እንግዲህ ፀሐይ ከወጣ ብርሃን ከሆነ የትም ሄጄ እሰራለሁ።
አይ ጎበዝ ነሽ አንቺ፣ ስራሽ ያማረ ነው። ሆቴል የሰራሽ ነሽ፣ ባለሙያ ነሽ። 20 ዓመት ሆቴል መስራት ማለት ከባድ ነው እና እውቀቱ በእጅሽ ነው።
በቃ
ከትምህርት ጋር ያው
እቃው ራሱ አለኝ፣ የሚያስቸግረኝ አይደለም። ንግድ ፈቃድ አውጪ ነው የሚባለው አይደለ? አንድ ሁለት 3 ወርና 4 ወር ከሰራ በኋላ መንግስት ይጠይቀኝ ይሆናል ቤት ካገኘሁኝ ከገባው። ግን አሁን ቁም ነገሩ የሚያሳስበኝ የእናቴ ጉዳይ ነው። አለቀ።
እንግዲህ አይቶም እንግዲህ እሱ ሞዱራርቶ እናቴ ሞዱራርቶ
እኔም እሱ ነው የምለው። አያቴ አልቅሳብኛለች፣ እናቴ ማዝናብኛለች። ርስቴት እኮ ነው ላይ ነው ማስቀመጣት ወደፊት እናቴ። አያቴን ላትኖር ትችላለች፣ እናቴን ግን ርስቴት ላይ ነው ማስቀመጣት። እስቲ ሰው ልሆን እኔ ያለው ቃሏል ይሄ ነው።
እግዚአብሔር ያሳካል።
እመቤቴ ማርያም ድንግል ክፉ ነገር አይንካብኝ።
ያሳካል።
የመድኃኒዓለም ልጅ ነው፣ መድኃኒዓለም ይጠብቅ። ልክ የዕለት ዕለት ነው የወለድኩት፣ እሱ ይጠብቅ።
አሜን።
አለቀ። ኦፕራሲዮን አያቀኝ፣ መርፌ አያቀኝ፣ ኪኒን አያቀኝ። 6 ሰዓት ጀምሮኝ ከሆነ እኔ ተኩል ልጃለሁ አራቱንም ልጆች።
ደስ ይላል።
ክብር ለመድኃኒዓለም። አለቀ። ይሄ ነው እኔ ጋ ያለው ማሚዬ።
ጥሩ ነው፣ ምንም አይደለም። አንቺ በመልካምነትሽን ከኖርሽ ለመልካሞች መልካም ነኝ ብሏል። የማታ እንጀራ ሊሰጥሽ ይችላል።
መድኃኒዓለም አለ።
አይታወቅም።
መድኃኒዓለም
ልጅሽም ወደ ራርቶ ይኸው እናቴ አስከፍቼሻለሁ፣ ለክራይሽ ይኸው፣ ለቀለብሽ ይኸው ሊልሽ ይችላል። በመጓጓት ከእግዚአብሔር ጋር
እንዳፍሽ እንዳፍሽ ማሚ።
እስካሁን ሰምተናል። እናንተም ደግሞ share በማድረግ፣ like በማድረግ፣ subscribe እንድታደርጉላት ጠይቃቸዋለሁ በትህትና። እስካሁን ከኛ ጋር በመቆየታቸው አመሰግናለሁ። እስቲ ደግሞ አንቺም ደግሞ እስቲ አስተላልፍ እስቲ አንቺ።
እኔ ስሜ እልፍነሽ በቀለ እባላለሁ። የመጣሁት ከቶታል በረከተ ገብርኤል አዛምባ ነው። ደካማ እናት የ98 ዓመት አዛውንት ይዣለሁ። በእናትህ ጨክን፣ በእናትህ ተወኝ እና ታሪኬ ብዙ ነው። ይሄ ነው ብዬ አልልም እና እባካችሁ እኔ ለእኔ ብቻ ሳይሆን ለእናቴ ስትል Dadhabaa harmee qabadhee jira. Ifa manaa godhaadha. Amma ammaatitti dhageessanii jirtu waan hundaa.
Dabaluun barbaadu hoggaa barbaaddanii akkaawuntii baankii qaba. Silkii bilbila quxirii nan qaba. Isatti erguu hin dandeessu. Ani Ilfinesh Baqqalaa. I am Ilfinesh Baqqalaa. Please, all people. I don't know what I say, me, I don't know. Anyway, all in Ethiopia, all people, please you help me. Finish.
ወይዘሮ እልፍነሽ እዚህ ድረስ መጥተሽ የ98 ዓመት እናትሽን በቤት ትተሽ መጥተሽ እዚህ ለቀረጻ ስለመጣሽ እናመሰግንሻለን። እኛም ደግሞ share፣ like እያደረግን እንተባበርሻለን። እናመሰግንሻለን።
Money now. I don't have anything. Only one. I have mom. Only one me. So
She was your mom.
Yeah.
Thank you.
Yes.
እና እንግዲህ ልጅ ነው ለዚህ ሁሉ የዳረገው።
Yeah, ልጅ ነው።
10,000 ብር ኪራይ ቤቱ የሚከፈልበት የ5 ወር ያልተከፈለ የ5 ወር ያልተከፈለ ዕዳ አለ። አከራዩ ወይም ደግሞ ምንድን ነው የሚባለው?
ወኪል።
ወኪሉ how much the price? 50,000 ካልተከፈለ ፖሊስ ይዤ በሐራጅ ይሸጣል።
50, yeah.
ይሄ ነገር ይሄ ያለው ንብረት እንዳለ አሽጬ ነው ገንዘብ የሚወስደው እያለ ነው ማለት ነው።
ምስክር ባለበት የተናገረው። ምስክር ባለበት።
እንግዲህ ያለንበት አሁን ሁኔታ survive ለማድረግ ሊሸጡ ነው። አሁን ላይ ያለንበት ሁኔታ ይሄን ነው የሚመስለው። ሊሸጡ ነው። ገማችም ደላላውም ዝቅ እያደረገ ነው። ቢሆንም ግን ለመሸጥ መንገድ ላይ ነው።
ዝግጁ ነው።
Survive ለማድረግ ግን እልፍዬ ጠንካራ ናት። Survive ለማድረግ እየሞከረች ነው። ሁልጊዜ ሳቂታ ናት። እንግዲህ እንገናኛለን። እሺ።